ወታደራዊ የጦር አውሮፕላኖች ወይም ጀቶች የአገልግሎት ጊዜያቸውን ሲያጠናቅቁ እንደ መኪና አይጨፈለቁም ወይም አይጣሉም። ይልቁንም የአጥንት መጣያ ተብሎ በሚጠራው ልዩ ቦታ በጥንቃቄ ይከማቻሉ፣ እንደገና ይዘጋጃሉ ወይም ይፈርሳሉ። ይህ አስደናቂ መገልገያ በሺዎች የሚቆጠሩ አውሮፕላኖች መጦሪያ ነው። ይህም ከተዋጊ ጀቶች እስከ ግዙፍ ቦምብ ጣይ አውሮፕላኖች ያሉት ሁሉም በዚህ በረሃማ ፀሐይ ውስጥ ያርፋሉ። ግን ለምን እዚህ ተቀመጡ? ምን ይደርስባቸዋል? እና እነዚህ አሮጌ አውሮፕላኖች ስለ ወታደራዊ አቪዬሽን ታሪክ ምን ሊነግሩን ይችላሉ? በዓለም ላይ ካሉት እጅግ አስደናቂ ስፍራዎች በአንዱ ማለትም በዩኤስ አየር ማረፊያ አውሮፕላን መቃብር ስፍራ ውስጥ በዝርዝር እንጓዝ። ለዚህ ቻናል አዲስ ከሆናችሁ ቻናላችንን subscribe፣ like፣ share በማድረግ ቤተሰብ ይሁኑ። የአውሮፕላኑ መቃብር በይፋ 309ኛው የኤሮስፔስ ጥገናና ማደስ ቡድን አማርግ በመባል ይታወቃል። በቱክሰን አሪዞና ውስጥ በሚገኘው በዴቪስ ሞንታን አየር ኃይል base ውስጥ ይገኛል። በሚያስደንቅ 2600 ሄክታር መሬት ላይ የሚሸፍነው ይህ ሰፊ የበረሃ ሜዳ በዓለም ላይ ትልቁ የአውሮፕላን ማከማቻና ጥገና ስፍራ ነው። ከ4000 በላይ ወታደራዊ አውሮፕላኖች እዚህ ተቀምጠዋል። ይህም የአቪዬሽን ታሪክ ውድ ቦታ ያደርገዋል። ግን ለምን በአሪዞና ውስጥ ይገኛል? አሁን በዚህ በረሃማ ስፍራ? መልሱ በክልሉ ደረቅ በረሃ የአየር ጠባይ ላይ የተመሰረተ ነው። የቱክሰን የዝናብ መጠን በጣም ትንሽ ነው እና እጅግ በጣም ዝቅተኛ የሆነ የእርጥበት መጠን አለው። ይህም በብረታ ብረት ላይ ዝገትንና እርጅናን ለመከላከል ይረዳል። አንዳንዶች ከሚያስቡት በተቃራኒው የአጥንት መጣያው ጊዜው ያለፈበት የአውሮፕላኖች የመጨረሻ ማረፊያ ቦታ ብቻ አይደለም። ማከማቻን፣ እድሳትን፣ እንደገና ጥቅም ላይ መዋልንና ክፍሎችን ማደስን ጨምሮ በርካታ ወሳኝ ተግባራትን ለመከወን ያገለግላል። አንድ አውሮፕላን አማርግ ሲደርስ ትልቅ የዝግጅት ሂደትን ያካሂዳል። በመጀመሪያ ሁሉም የጦር መሳሪያዎችና የሚስጥራዊ መሳሪያዎች ይወገዳሉ። ቴክኒሽያኖች ነዳጁንና ሌሎች አደገኛ ፈሳሾችን በማፍሰስና ብክለትን ለመከላከል ሞተሮቹና ስስ አቪዬሽን ሲስተሞች እንደገና ጥቅም ላይ እንዲውሉ ያደርጋሉ። በመጨረሻም አውሮፕላኑ ልዩ በሆነ ነጭ የአየር ሁኔታን መቋቋም በሚችል የላስቲክ ቁሳቁስ ይሸፈናል። ይህም ከሚያቃጥል የበረሃ ፀሐይ ለመከላከልና የውስጥ ሙቀትን መጨመርን ይቀንሳል። በአጥንት መጣያ ግቢ ውስጥ ያሉ አውሮፕላኖች በአራት ዋና ዋና ቡድኖች ተከፍለዋል። አንደኛ፣ የረዥም ጊዜ ማከማቻ። በዚህ ምድብ ውስጥ ያሉ አውሮፕላኖች ለስራ ቅርብ በሆነ ሁኔታ ውስጥ ይቀመጣሉ እና አስፈላጊ ከሆነ ወደ አገልግሎት ሊመለሱ ይችላሉ። ከበረራ ዝግጁ መሆናቸውን ለማረጋገጥ በጥንቃቄ ይጠበቃሉ። ሁለተኛ፣ የማገገሚያ ክፍል። አንዳንድ አውሮፕላኖች ለወታደራዊ አውሮፕላኖች መለዋወጫ ለጋሾች ሆነው እንዲያገለግሉ ተከማችተዋል። እንደ ሞተሮች፣ ማረፊያ ማርሽ እና avionics system ያሉ አካላት ሊወገዱና በነባር በራሪ አውሮፕላን ውስጥ ጥቅም ላይ ሊውሉ ይችላሉ። ሶስተኛ፣ ዳግም ጥቅም ላይ ማዋል። ከጥገና ውጪ የሆኑ የቆዩ አውሮፕላኖች ቀስ በቀስ ፈርሰው ይቀልጣሉ። ከዚያም ለአዲስ አውሮፕላኖችና ሌሎች መሳሪያዎች እንደገና ጥቅም ላይ ይውላሉ። አራተኛ፣ ሽያጭና ማስተላለፍ። አንዳንድ አውሮፕላኖች የሚሸጡት ወይም የሚለገሱት ለተባበሩት መንግስታት፣ ለሲቪል አቪዬሽን ድርጅቶች ወይም ሙዚየሞች ነው። አልፎ አልፎ ትርፍ አውሮፕላኖች ለንግድ ወይም ለእሳት ማጥፊያ ዓላማዎች ይለወጣሉ። የአጥንት መጣያ ተብሎ የሚጠራው ይህ ማከማቻ የቦኒያርድ የተለያዩ ታዋቂ አውሮፕላኖች መኖሪያ ነው። አንዳንዶቹ በወታደራዊ ግጭቶችና በአቪዬሽን ታሪክ ውስጥ ወሳኝ ሚና ተጫውተዋል። እዚህ ከተቀመጡት በጣም ታዋቂ ሞዴሎች መካከል B-52 Stratofortress ከ1950ዎቹ ጀምሮ የዩኤስ አየር ኃይልን ያገለገለ ታዋቂ የረጅም ርቀት ቦምብ ጣይ፣ F-14 Tomcat ከፍተኛ አፈጻጸም ያለው የባህር ኃይል ተዋጊ ጀት Top Gun በተባለው ፊልም ውስጥ በሰፊው ለእይታ ቀርቧል። C-130 Hercules ለወታደራዊ የጭነት አገልግሎት፣ ለእንቅስቃሴና ለአደጋ የእርዳታ ተልዕኮዎች የሚያገለግል ሁለገብ የማጓጓዣ አውሮፕላን ነው። A-10 Thunderbolt በኃይለኛው መድፍና ወጣ ገባ ዲዛይን የሚታወቀው ይህ የአውሮፕላን የቅርብ አየር ድጋፍ ለማግኘት ከምድር ኃይሎች መካከል ተወዳጅ ነው። ከእነዚህ አውሮፕላኖች መካከል አንዳንዶቹ ዳግመኛ መብረር የማይችሉ ሲሆኑ፣ ሌሎቹ ደግሞ አልፎ አልፎ ወደ ቀድሞ ሁኔታቸው ተመልሰው በአቪዬሽን ሙዚየሞች ውስጥ ለእይታ እንዲቀርቡ ይፈለጋሉ። ይህም ለትውልድ ቅርሳቸውን ጠብቀው እንደቆዩ ማሳያ ነው። ብዙ ሰዎች የአጥንት መጣያ ተብሎ የሚጠራውን ይህን ግቢ እንደ አውሮፕላን ማከማቻ ቦታ አድርገው ብቻ ይመለከቱታል። ነገር ግን በወታደራዊ ዝግጁነት፣ ዘላቂነትና ታሪካዊ ጥበቃ ላይ ወሳኝ ሚና ይጫወታል። ጥቅም ላይ የሚውሉ ክፍሎችን ከአገልግሎት ውጪ ከሆኑ አውሮፕላኖች በማዳን የአሜሪካ ጦር በየዓመቱ በቢሊዮን የሚቆጠር ዶላር በአዲስ መለዋወጫ ከማውጣት ይቆጠባል። በተጨማሪም የአውሮፕላኖችን በረጅም ጊዜ ማከማቻ ውስጥ ማቆየት ድንገተኛ ፍላጎት ቢፈጠር በፍጥነት እንዲሰማሩ ያስችላል። ከዚህም ተግባራቱ ባሻገር ቦኒያርድ ለአቪዬሽን ታሪክ ሕያው ሙዚየም ሆኖ ያገለግላል። እዚህ ከተከማቸ እያንዳንዱ የአውሮፕላን የውትድርናና የቴክኖሎጂ እድገት ምዕራፍን ይወክላል።
እነዚህ አውሮፕላኖች ከቀዝቃዛው ጦርነት ዘመን ቦምብ አውሮፕላኖች እስከ ዘመናዊ ተዋጊ ጀቶች ድረስ የአየር ኃይል ጦርነትና አዳዲስ ፈጠራዎችን ታሪክ ይተርካሉ። ሆሊውድ እንኳን እዚህ መነሳሻ አግኝቷል። የአክሽን ፊልሞችንና ዶክመንቶችን ጨምሮ ብዙ ፊልሞች ኃይለኛ እይታን ውጤቶችን ለመፍጠር ማለቂያ የሌላቸው የተተዉ አውሮፕላኖችን አስፈሪ እይታ በመጠቀም በአጥንት መጣያ ግቢ ውስጥና በአካባቢው ገብተው ብዙ ቀረጻዎችን አካሂደዋል። በዴቪስ ሞንታን አየር ኃይል base የሚገኘው Boneyard ለጡረታ አውሮፕላኖች ከመቃብር በላይ ነው። ታሪክ፣ ቴክኖሎጂና ዘላቂነት አንድ ላይ የሚሰበሰቡበት ቦታ ነው። እንደ የመለዋወጫ መጋዘን፣ እንደገና ለሚበሩ አውሮፕላኖች ጊዜያዊ ማረፊያ እንዲሁም የአቪዬሽን ታሪክ ሙዚየም በመሆን እያገለገለ ይገኛል። ይህ ሰፊ ተቋም በወታደራዊ አቪዬሽን ዓለም ውስጥ ወሳኝ ሚና መጫወቱን ቀጥሏል። ለዛሬ ይዘን የመጣነው ቅኝታችን ይህንን ይመስል ነበር። ቪዲዮ ጋር አብሬያችሁ የቆየሁት ዮናታን ስማቸው ነኝ። ቪዲዮ ከተመቻችሁ like በማድረግ አሳውቁኝ። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግና የደውል ምልክቷን በመጫን ዘወትር የምንሰራው ቪዲዮ እንዲደርሰው ማድረግ ይችላሉ። ሀሳብ አስተያየትም ካለዎት ከታች ባለው የ comment section ያሳውቁን። በቀጣይ ቪዲዮ እስከምንገናኝ ቸር ቆዩልኝ።